ነቢን መውደድ ዒባዳ ነው። የዒባዳ አፈጻጸማ አንድ ወላጅ ልጁን ሲወድ ውዴታውን በፈለገው መልኩ መግለጽ ይችላል። ሚስቱን ሲወድ በፈለገው መልኩ ውዴታውን መግለጽ ይችላል። ይሄ ተፈጥሮ ስለሆነ፣ የነቢ ውዴታ ግን ከዚህ የተለየ ነው። አጅር የሚያስገኝ፣ ወደ አላህ የሚያቃርብ ነው። ነቢን እንዴት መውደድ እንዳለብን ቁርአን ነግሮናል። قل إن كنتم تحبون الله فاتبعوني يحببكم الله። እውነት የአላህ ወዳጆች የነቢ ወዳጆች ከሆናችሁ ተከተሉኝ አላህ ይወዳችኋል ብሏል። ስለዚህ የነቢ ውዴታ የሚገለጸው እሳቸውን በመከተል ነው። በየመስጂዱ ተሰብስቦ መጨፈር፣ ከበሮ መደለቅ፣ ወንድና ሴት መቀላቀል፣ በነቢ መሐባ ሰከርኩ ብሎ ከሙስሊም ማይጠበቅ አይነት ጭፈራ ውስጥ መግባት፣ መስጂዶችን የጫት መቃሚያ ማድረግ፣ ከዲን የራቀ ወጣት ጸጉሩን ከነቢዩ ሱና ርቆ የኳስ ተጫዋች የኳስ አንከባላይ style ቆርጦ ሱሪውን እስከነ ካልሲ አሰፍቶ የሚሄድ ወጣት ለረቢዕ አልአወል ብሎ መጥቶ መስጂድ ላይ የጭፈራ ሱስ መወጣት ወላሂ ሐራም ነው። ወላሂ ወንጀል ነው። የመስጂድን ክብር መንካት ነው። የነቢን ክብርም ዝቅ ማድረግ ነው። የነቢ ውዴታ በመጨፈር በመዝለል ነው እንደሚገለጽ። በነቢ ውዴታ ስም በሶላዋት ስም ዘፈን ሲዘፈን ያሳዝን። ሶላት ዐለ ነቢ እኮ ዒባዳ ነው። ጀነት የሚገባበት፣ ወንጀል የሚራገፍበት፣ አጅር የሚገኝበት ዒባዳ ነው። እንዴት ተብሎ ነው የተከበረውን ሶላት ዐለ ነቢ ከከበሮ ጋር ከሙዚቃ መሳሪያ ጋር ከተቃኘ ከሀገራችን ከሚባለው የዘፈን ቅኝት በማይወጣ አቀራረብ እንዴት ነው የነቢ ሶላዋት በዚህ መልክ የሚረክሰው? ዛሬ ይሄ የተደረገ ነገ ወዴት ነው የሚኬድ? ትውልድ ምንድን ነው የሚወርሰው? ከሌሎች እምነቶች እስላም በምንድን ነው የሚለየው? እስላም በእርጋታው፣ በሰኪናው፣ በአደቡ እያንዳንዱን ነገር በማስረጃ በማድረግና በመተው ላይ የተመሰረተ ዲን ነው። የቱ ኪታብ የቱ ቁርአን ላይ ነው በዚህ መልኩ ጨፍሩ፣ በጭፈራ ስከሩ የሚለው? የተከበረውን የዲን ልብስ የለበሱ ሰዎች ሲያብዱ እያየን ነው። መድኃኒት እንደወሰደ አሊያ አዙሪት እንዳለበሰው ሲያደርጋቸው እያየን ነው። ታላቁ ኢማም በኢማምነታቸው ሙኻሊፉም ሙዋፊቁም የመሰከረላቸው፣ የሚወዳቸውም አይወዳቸውም በእውቀት ብስለታቸው ጥልቀታቸው የመሰከረላቸው ኢማም ኢብኑ ተይሚያ ከነቢ ሶሓቦች መሃል አንድ ሶሓባ እንኳ እጁን የሚያጨበጭብ ከበሮ የሚመታ አልነበረም ብለዋል። ማጨብጨብ የሴት ባህሪ ነው። ማጨብጨብ የሴት ባህሪ ነው። ኢነመ ተስፊቁ ሊኒሳ የሚል ሶሒህ ያለ ሐዲት አለ። ማጨብጨብ እኮ ለሴት ነው ይላል ሐዲቱ። ማጨብጨብ ለሴት። እነዚህ ክልከላና ትእዛዛት ላይ አቋማችን ምን ይመስላል? መውለዱ መጨፈር፣ መብላት፣ መጠጣት፣ መስከር ስለሆነ ለስሜታችን ቁልቁል ሆነ፣ ቀለለን፣ መውረድ አይከብድም። ሌሎች ነገሮች ግን ትእዛዛት ጀነት የሚያስገቡ የሙእምንነት ትክክለኛ መፈተኛ የሆኑ ነገሮች ዳገት ሆኑብን። መውረድ ማንም ይችላል። ስሜትን ተከትሎ መሄድ ማንም ይችላል። አለዚነ እተኸዙ ዲነሁም ለህወን ወለዒባ፣ ዲንን ጫወታ ዛዛታ ማድረግ ነው የሚሆነውና የትልቁን የነቢን ዓለይሂ ሰላቱ ወሰላም ውዴታ ሁላችንም እንደፈለገን ልንተረጉመው አይገባም።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ዛሬ ረቢዕ አልአወል 12 እንደመሆኑ ለተከበረው ለነቢ ዓለይሂ ሰላቱ ወሰላም መውሊድ እንኳን አደረሳችሁ የሚሉ ብዙ ሰዎች አሉ። በዛሬው ዕለት የነቢ ዓለይሂ ሰላቱ ወሰላም መወለድ የሚያስደስተው በረቢዕ አልአወል 12 ብቻ አይደለም። ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ወዳጅና የሱናቸው ተከታይ ሁሌም በየዕለቱ በየሰዓቱ በነቢ ዓለይሂ ሰላቱ ወሰላም መወለድ ይደሰታል። የነቢን ዓለይሂ ሰላቱ ወሰላም ውዴታ የምንገልጸው በረቢዕ አልአወል 12 ብቻ ፈጽሞ አይደለም። በዓመት አንዴ በሳምንት አንዴ አይደለም። አምስት ወቅት ሶላት በሰገደን ቁጥር የነቢን ውዴታችን እየገለጸን፣ የተከለከሉ ነገሮችን ከማድረግ በታቀበን፣ የታዘዝናቸው ነገሮችን በተገበረን ቁጥር ሁሉ ለሳቸው ያለንን ውዴታ ታዛዥነታችንን የገለጸን። እንደ ሶሓቦች ነቢን የሚወድ ማንም የለም። አቡበክር ስዲቅ ለሳቸው ነፍሳቸውን አሳልፈው ሰጥተዋል። የመካ ሙሽሪኮች ተሰብስበው ሲደበድቧቸው ነቢን ዓለይሂ ሰላቱ ወሰላም ማንም እሳቸውን ለማዳን መድፈር ከብዶት አቡበክር ስዲቅ ናቸው በመሃላቸው ገብተው ነቢን የገላገሉት። ለዚህ ነው ዓሊ ብን አቢ ጣሊብ እንደ አቡበክር ስዲቅ ጀግና የለም አሉ። ለምን ሲባሉ ሙሽሪኮች እና አቡ ጃህል ሌሎችም ነቢን የደበደቡ ሁሉም ፈርቶ ቆሞ እያለ አቡበክር ስዲቅ ናቸው መጥተው የገላገሏቸው፣ ለሳቸው የተነሳውን ዱላ የተቀበሉት ያስተናገዱት ብላ። በዚህ መልኩ የወዷቸው የነበሩት አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ነቢ በሕይወት እያሉም ይሁን ነቢ ከሞቱ በኋላ አቡበክር ስዲቅ ሀብታም ከመሆናቸው ጋር፣ ከነቢ በኋላ የኡማው መሪ አስተዳዳሪ ከመሆናቸው ጋር ለ2 ዓመት ከምናምን ሀገርን፣ ህዝብን፣ ዲንን ሲመሩ አንዴ እንኳ የነቢ መውሊድ አላከበሩም። አሁን እየተከበረ ባለው መልኩ ከአቡበክር ስዲቅ በኋላ ለ12 ዓመት ገደማ፣ ለ10 ዓመት ገደማ ህዝብን፣ ሀገርን፣ ዓለምን ያስተዳደሩት፣ ከሰው አልፎ ሸይጣን ይፈራቸው የነበሩት ዑመር መውሊድን አላከበሩም። ዑስማንም እንደዚሁ፣ ዓሊም እንደዚሁ። ከማንም በላይ ነቢን ይወዱ የነበሩት አይሻ ከነቢ ሞት በኋላ ለ40 ዓመት ገደማ በህይወት ኖረዋል። መውሊድ ብለው አላከበሩም። አቅማቸው አይደለም፣ ወርቅ ነበራቸው፣ ሀብት ነበራቸው፣ ዓመታዊ ገቢ ነበራቸው። ከሙስሊሞች መሪ ለነቢ ባለቤቶች ተቆራጭ የሚደረግ ገቢ ነበራቸው። ነቢ ዓለይሂ ሰላቱ ወሰላም በህይወት ያሉ ሞተውም አላከበሩ። ነቢን መውደድ ዒባዳ ነው። ዒባዳ አፈጻጸማ። አንድ ወላጅ ልጁን ሲወድ ውዴታውን በፈለገው መልኩ መግለጽ ይችላል። ሚስቱን ሲወድ በፈለገው መልኩ ውዴታውን መግለጽ ይችላል። ይሄ ተፈጥሮ ስለሆነ፣ የነቢ ውዴታ ግን ከዚህ የተለየ ነው። አጅር የሚያስገኝ፣ ወደ አላህ የሚያቃርብ ነው። ነቢን እንዴት መውደድ እንዳለብን ቁርአን ነግሮናል። قل إن كنتم تحبون الله فاتبعوني يحببكم الله። እውነት የአላህ ወዳጆች የነቢ ወዳጆች ከሆናችሁ ተከተሉኝ፣ አላህ ይወዳችኋል ብለው። ስለዚህ የነቢ ውዴታ የሚገለጸው እሳቸውን በመከተል ነው። ሰሓቦችን ዓለይሂ ሰላቱ ዓለይሂም ሪድዋኑላህ በመከተል እነሱን በመምሰል ነው። ሰሓቦች ያልሰሩትን በመስራት፣ ነቢዩ ዓለይሂ ሰላቱ ወሰላም ያላዘዙትን በመስራት የነቢን ውዴታ መግለጽ ከነቢዩ ዓለይሂ ሰላቱ ወሰላም መቅደም መብለጥ ነው የሚሆነው። ሰሓቦችን መጠርጠር ነው የሚሆነው። ሰሓቦች የሚገባውን ውዴታ አልወደዷቸውም ነቢን። ነቢን መውደድ ላይ ሰሓቦች ክፍተት ነበረባቸው። እኛ ያን ክፍተት እንሞላለን ማለት ነው የሚሆነው። ቤታቸው ሆነው የነቢ ናፍቆት እስኪነጋ የሚያስቸግራቸው ነበር። ጠዋት ላይ ማልደው ሄደው ነቢ ጋር ያ ረሱለላህ ማታ አስታውሶትና እስኪነጋ እርሶን እስካገኝ ይጨንቀኛል፣ ናፍቆት ያስቸግረኛል። የአኼራውን ሳስታውስ ደግሞ ይበልጥ ያሳስበኛል። እዚህ አብረን ውለን አድሬ እስካገኘሁት ድረስ ምጨነቅ ከሆነ አኼራ ላይ በደረጃ እርሶና እኔ ስለማንገናኝ አስባለሁ፣ እጨነቃለሁ የሚሉ ሰሓቦች አላከበሩ። ሰሓቦች ድሃ ስለነበሩ ነው፣ በጂሃድና በመሰል ስራዎች ተጠምደው ስለነበረ ነው የሚሉ ሰዎች አሉ። ሁሉም ሰሓቦች በጂሃድ አልተጠመዱም። ሁሌም አልነበረም ጂሃድ የሚደረገው። ሌሎች በርካታ የተሰሩ ስራዎች አሉ። ሁሉም ሰሓቦች ድሃዎች አልነበሩም፣ ባለሀብት ሰሓቦች ነበሩ። አንድን የጂሃድ የዘመቻ ስራ ለብቻቸው ወጪውን ሸፍነው የላኩ ሰሓቦች አሉ። ዓብዱራሕማን ብን ዐውፍ ባለሀብት ናቸው። አቡበክር ስዲቅ ባለሀብት ናቸው። ዑትማን ባለሀብት ናቸው። እነዚህ ሜዳው ተመቻችቶላቸው እንኳ የነቢን ውዴታ ረቢዑል አወል 12 ላይ መውልድ በማክበር አልገለጹም። መውልድን አለማክበር ነቢን አለመውደድ አይደለም፣ ሰሓቦች ስላላደረጉት ነው። እኛ የምንተወው ሱና ካልሆነ፣ ነቢ ካላደረጉት፣ ሰሓቦች ካላደረጉት፣ ታቢዕዮች ካላደረጉት፣ ነቢ አድርጉት ብለው ካላዘዙ፣ ማድረጉ ይሄን ያክል አጅር አለው ካላሉ ቢድዓ ነው የሚሆን። ለዚህ ነው ታላቁ ኢማም የተፍሲር፣ የፊቅህ፣ የታሪክ ሊቅ የሆኑት ኢብኑ ከቲር አህለ ሱና ወልጀማዓ ትክክለኛ የነቢ ተከታዮች ማንኛውም ነቢ ያላደረጉትን ተግባር ቢድዓ ይሉታል ብላ። ቢድዓ አደጋ እንደሆነ ሁሉም ሙስሊም ያውቃል። ቢድዓ ማለት ዲን ላይ የሚጨመር ነገር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በየሳምንቱ ጅሙዓ፣ በሌሎችም አጋጣሚዎች ንግግር ሲያደርጉ፣ ኹጥባ ሲያደርጉ ከንግግሮች ሁሉ ያማረ ንግግር የአላህ ንግግር ነው ቁርአን። ከመንገዶች ከፈለጎች ሁሉ ያማረ ፈለግ መንገድ የነቢዩ መንገድ ነው። ከነገሮች ሁሉ የከፋ ነገር ቢኖር ቢድዓ ነው፣ ዲን ላይ የሚፈጠር ነገር። ዲን ላይ የሚፈጠር ነገር ሁሉ ጥመት ነው፣ ጥመት ለእሳት ይዳርጋል ይሉ ነበር ነቢ ዓለይሂ ሰላቱ ወሰላም። ታዲያ በነቢ ዘመን የሌለ፣ እሳቸው ያልሰሩት፣ ስሩት ብለው ያላዘዙ፣ ሰሓቦች ያልሰሩት ነገር ሁሉ ቢድዓ ይባላል። ቢድዓ በሙሉ ጥመት ነው። ቢድዓ ሁሉ ጥመት ነው ብሏል ነቢዩ ዓለይሂ ሰላቱ ወሰላም። የቢድዓ ጥሩ የለም። መውሊድ አዎ ቢድዓ ነው፣ ነቢ አላደረጉም፣ ሰሓቦች አላደረጉም፣ ግን መልካም ቢድዓ ነው፣ የነቢዩን ውዴታ የምንገልጽበት ነው ነው ሰዎች የሚሉት።
የነቢ ውዴታ ቀደም ሲል እንደገለጽ ነው ዒባዳ ነው። ዒባዳን ሰዎች በየጊዜው እያሻሻሉ መተግበር የለባቸው። ነቢዩ ዓለይሂ ሰላቱ ወሰላም ሊሞቱ 80 አካባቢ ቀናት ሲቀሩት አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና የሚል የቁርአን አንቀጽ ወርዷል። ሐጅ ላይ ሆነው 120,000 አካባቢ ሶሐቦች በነበሩበት እዛው ቦታ ላይ ወርዶ እዛው ነቢዩ ቀርተው አሰምተዋል፣ መልእክቱን አስተላልፈዋል። አድርስ የተባልኩትን መልእክት አድርሻለሁ አይደለ ትመሰክራላችሁ ብለው ሶሐቦችን ጠይቀዋቸው አዎ እንመሰክራለን፣ አድርስ የተባልከውን በሙሉ ያ ረሱላላህ አድርሰዋል ሲሏቸው እጃቸውን ወደ ሰማይ ያነሱ ጌታዬ ሆይ መስክር፣ ጌታዬ ሆይ መስክር፣ አድርስ ያልከኝን ሁሉ አድርሻለሁ ብላ። አንቀጹ ምንድነው የሚለው? ዛሬ ዲኑን ሞላሁላችሁ ይላል። ዲኑ ነቢ ሊሞቱ 2 ወር አካባቢ ሲቀረው ተሟልቷል። ከዚህ አንቀጽ በኋላ አዲስ ህግ አልወረደም። የተለያዩ የቁርአን አንቀጾች ቢወርዱም ምክሮች ናቸው። የወረደውን ህግ ዳግም የሚያብራሩ የሚያስታውሱ ናቸው። ይህ አንቀጽ ወርዶ ዲኑ ተሟልቷል፣ የተላኩበትን ሁሉ መልእክት አድርሻለሁ አይደል ብለው ሰሓቦችን ጠይቀውም ነቢዩ አዎን ብለው መስክረውላቸው ወደ ጌታቸው ሄደዋል ነቢ ዓለይሂ ሰላቱ ወሰላም። ከዛ በኋላ የትክክለኛ አማኝ የትክክለኛ ወዳጅ ስራ መሆን ያለበት ይህ አንቀጽ እስኪወርድ ድረስ የነበረውን የተደነገገውን ማድረስ እንጂ አዲስ ነገር መፍጠር የለበትም። ኢማም ማሊክ ረሒመሁላህ ተዓላ ይሄ የቁርአን አንቀጽ በወረደበት ዕለት እስከዚህ ዕለት ዲን ያልነበረ የዲን አካል ያልነበረ ነገር ከዛ በኋላ ዲን ሊሆን አይችልም ብላ ዲን ሙሉ ነው። አላህ ተባረከ ወተዓላ ዲኑን እኔ ራሴ ሞላሁላችኋል። አልየውመ አክመልቱ ለኩም፣ አክመልቱ የሚለው አላህ ራሱ ዲኑን የሞላው መሆኑን ይገልጻል። ይህ አንቀጽ እስኪወርድ ድረስ ዲን ውስጥ ተካቶ የዲን ሟሟያ ያልሆነ ነገር ከዛ በኋላ መጥቶ ዲን ሊሆን አይችልም፣ ስሜት ነው የሚሆነው። በሰሓቦች ዘመን፣ በታቢዕዮች ዘመን፣ በኢማሙ ማሊክ፣ በኢማሙ ሻፊዒ፣ በኢማም አቡ ሐኒፋ፣ በኢማሙ አልቡኻሪ ዘመን አይታወቅም መውሊድ። የኢማሙ ሻፊዒ ክታቦች አሉ። አልኡም የተሰኘ፣ አሕካሙል ቁርአን የተሰኘ፣ አልሪሳላ የተሰኘ አምስት ስድስት የኢማሙ ሻፊዒ ክታቦች አሉ። ከመጀመሪያ እስከ መጨረሻው ብናገላብጠው ስለ መውሊድ ምንም የሚናገረው ነገር የለም። ከዛ በኋላም የመጡ ክታቦች ላይ በፊቅህ ደረጃው እንኳ በተርቲብ ሲቀራ ሰፊና ላይ ስለ መውሊድ የለም። አቢ ሹጃዕ ላይ ስለ መውሊድ የለም። ባፈድሉ ላይ ስለ መውሊድ የለም። ዑምዳ ላይ ስለ መውሊድ የለም። ሚንሃጅ ላይ ስለ መውሊድ የለም። ፈትሑል ወሃብ፣ ፈትሑል ጀዋድ ላይ ስለ መውሊድ የለም። ቡሉገል መራም ላይ፣ ሪያዱ ሳሊሒን ላይ ስለ መውሊድ የለም። ከየት ነው የመጣው? ከጊዜ በኋላ ሰርጎ ገብቶ የጀመሩት ባለስልጣናት ናቸው። የጀመሩት ባጢንያ የሚባሉ ንጉሶች ናቸው። ላይ ላዩን ሙስሊም ነኝ የሚሉ ውስጥ ውስጡን ግን ከሃዲዎች የሆኑ ለበርካታ አስርት ዓመታት ኢስላምን ሲገዙ አንዴ እንኳ ሐጅና ዑምራ አድርገው የነቢን መስጂድ ዘይረው ማያውቁ ሰዎች ናቸው። ላይ ላዩን ሙስሊም ናቸው፣ ውስጥ ውስጡን የዲን ጠላት ናቸው። ህዝቡ አልቀበልም ሲላቸው እኛ እኮ ነቢን እንወዳለን ብለው ለነቢ አንድ መውልድ፣ ለዓሊ አንድ መውልድ፣ ለሐሰን አንድ መውልድ፣ ለፋጢማ ለሑሴን አንድ መውልድ ፈጥረው አጀማመሩ አነሳሱ ፖለቲካ። ከዛ በኋላ እየሰፋ እየሰፋ ሄዶ አንዳንድ ላይ ላዩን ብቻ በማየት ጥሩ ነው ያሉ ሰዎች በዕለቱ ምግብ እየበላን ነቢይን ያወሳን ገድላቸውን ታሪካቸውን እየተናገረን ብንውል ምን ችግር አለው ብለው የዲን ሰዎችም ተቀበሉት። አንዳንድ የዲን ሰዎች አጀማመሩ መነሻው ዕለቱን ነቢይን በማውሳት ታሪካቸውን በመዘከር የተራቡ ሰዎችን በማብላት ደስታ በመግለጽ ቀኑን እናሳልፈዋል። ይህ ሲፈጸም ይህ ሲከሰት እንኳ በጊዜው የነበሩ የሐዲስ የፊቅህ ሊቃውንት ተቃውመዋል። አይሆንም ያሉ፣ አይ ከዚህ ካላለፈ ችግር የለውም ያሉ አሉ። ከዛ በኋላ አድጎ ወንድና ሴት ተቀላቅሎ ነቢይን ዓለይሂ ሰላቱ ወሰላም ከልክ በላይ የሚያሞግሱ ዱንያ ለእርሶን የተፈጠረችው መሰል የሆኑ ነቢዩ አታድርጉት ያሉትን ማሞገስና ማሞካሸትን ያካተተ ግጥም፣ ዜማ፣ ከበሮ መምታት፣ መስጅድ ላይ ተሰብስቦ ጫት መቃም፣ ነቢይን ድረሱልን ከጭንቅ አውጡኝ ማለት፣ የህዝቡን ገንዘብ በማውጣት የተለያዩ እንስሳትን አርዶ ዕለቱን የሰርግ ቀን የድግስ ቀን ማስመሰል ሊቃውንት ዘንድ የተወገዘ ነው፣ ሐራም ነው። የተለያዩ ዑለሞች በዚህ ዙሪያ ክታቦችን አበጅተዋል። ይቻላል አይቻልም የሚል ኺላፍ ያለበት መውልድ በዕለቱ ተሰብስቦ ምግብ መብላት፣ ነቢን ዓለይሂ ሰላቱ ወሰላም ውልደታቸውን መዘከር ይሄ ድረስ ያለው ብቻ ነው። ከዛ አልፎ ግን አሁን በሚታየው መሰረት በየመስጂዱ ተሰብስቦ መጨፈር፣ ከበሮ መደለቅ፣ ወንድና ሴት መቀላቀል፣ በነቢ መሐባ ሰከርኩ ብሎ ከሙስሊም ማይጠበቅ አይነት ጭፈራ ውስጥ መግባት፣ መስጂዶችን የጫት መቃሚያ ማድረግ፣ ከዲን የራቀ ወጣት ፀጉሩን ከነቢዩ ሱና ርቆ የኳስ ተጫዋች የኳስ አንከባላይ style ቆርጦ ሱሪውን እስከነ ካልሲ አሰፍቶ የሚሄድ ወጣት ለረቢዕ አልአወል ብሎ መጥቶ መስጅድ ላይ የጭፈራ ሱስ መወጣት ወላሂ ሐራም ነው፣ ወላሂ ወንጀል ነው። የመስጅድን ክብር መንካት ነው። የነቢን ክብርም ዝቅ ማድረግ ነው። የነቢ ውዴታ በመጨፈር በመዝለል ነው እንደሚገለጽ። የሶላት ቦታ ለረቡል ዓለሚን ስጁድ ተደፍቶ ሰዎች የሚያለቅሱበትን ስፍራ መጨፈሪያ በማድረግ በጫት በማቁሸሽ ማን አደረገ ይሄን? ወዴት ነው እየሄደን ያለን? መስጂድ የተሰራው ለዚህ ነው። ኢማሙ ሻፊዒ ምንወዳቸው ምናከብራቸው ምንከተላቸው ኢማማችን ይሄን አድርገዋል። አቡ ሐኒፋ አልኢማሙ ልአዕዘም ከማ ዩቃል ይሄን አድርገዋል፣ አስተምረውናል። ሰሓቦች በዚህ መልኩ፣ ታቢዒዮች በዚህ መልኩ ውዴታ ገልጸዋል። አይደለም የጭፈራ ሱስ ያለበት ሰው ወንጀል ከመሆኑ ጋር አንድ ወንጀል ብቻ ይሆናል። ጭፈራ ቤት ሄዶ ሱሱን ይወጣል። የረቡል ዓለሚንን ቤት ስጁድ ርኩዕ የሚደረግበት ኢዕቲካፍ ቁጭ የምንልበት መስጅድ ጭፈራ ቤት ሲሆን በጣም ያሳዝን። በነቢ ውዴታ ስም በሰለዋት ስም ዘፈን ሲዘፈን ያሳዝን። ሶላት ዐለ ነቢ እኮ ዒባዳ ነው። ጀነት የሚገባበት፣ ወንጀል የሚራገፍበት፣ አጅር የሚገኝበት ዒባዳ ነው። እንዴት ተብሎ ነው የተከበረውን ሶላት ዐለ ነቢ ከከበሮ ጋር ከሙዚቃ መሳሪያ ጋር ከተቃኘ ከሀገራችን ከሚባለው የዘፈን ቅኝት በማይወጣ አቀራረብ እንዴት ነው የነቢ ሶላዋት በዚህ መልክ የሚረክሰው? ዛሬ ይሄ የተደረገ ነገ ወዴት ነው የሚኬድ? ትውልድ ምንድን ነው የሚወርሰው? ከሌሎች እምነቶች እስላም በምንድን ነው የሚለየው? እስላም በእርጋታው፣ በሰኪናው፣ በአደቡ እያንዳንዱን ነገር በማስረጃ በማድረግና በመተው ላይ የተመሰረተ ዲን ነው። የቱ ኪታብ የቱ ቁርአን ላይ ነው በዚህ መልኩ ጨፍሩ፣ በጭፈራ ስከሩ የሚለው? የተከበረውን የዲን ልብስ የለበሱ ሰዎች ሲያብዱ እያየን ነው። መድኃኒት እንደወሰደ አሊያ አዙሪት እንዳለበሰው ሲያደርጋቸው እያየን ነው። ይሄን እንደ ግሉ ያድርግ። ሜዳ ላይ ወጥቶ የህሙማን መታከሚያ ተቋማት ላይ ሄዶ ጭፈራ ቤት ሄዶ ያድርግ። የተከበረው የአላህ ቤት ላይ ቁርአን ከጀርባ ተደርጎ ይሄን ነውር ይሄን ውርደት አደባባይ ያወጡ እንዴት ነው ዝም የሚባለው? እንዴት ነው የሚቻለው? ትውልድ ምንድን ነው የሚማረው? ኢስላም ዲን ምንድን ነው የሚባለው? የነቢ ሰሓቦች አድርገዋል ወይ ነው ትልቁ ጥያቄ። እኛ ሚዛን እኮ እነሱ ናቸው። ከነቢ ሰሓቦች መሃል ረቢዕ አልአወል ወርን ጠብቆ ይሄን ያደርግ ነበር የሚል አንድ ዘገባ አለ? የለም። 1000 ዓመት ኖሮ አንድ ሰው መላው እስላም ሀገራት ላይ ያለን መጽሐፍ ቢያጠና የነቢ ሰሓቦች ረቢዕ አልአወል ላይ ከበሮ እየመቱ ይጨፍሩ ነበረ የሚል አንድ ትክክለኛም ደካማም ዘገባ ማምጣት አይችልም። እንዲሁ በምርቃና እሱ ራሱ ረወይቱሁ አና ብሎ የሚፈጥረው ነገር ካልሆነ በስተቀር ይሄ ደግሞ ተቀባይነት የለም። ታላቁ ኢማም በኢማምነታቸው ሙኻሊፉም ሙዋፊቁም የመሰከረላቸው የሚወዳቸውም አይወዳቸውም በእውቀት ብስለታቸው ጥልቀታቸው የመሰከረላቸው ኢማም ኢብኑ ተይሚያ ከነቢ ሰሓቦች መሃል አንድ ሰሓባ እንኳ እጁን የሚያጨበጭብ ከበሮ የሚመታ አልነበረም ብለዋል። ማጨብጨብ የሴት ባህሪ ነው። ማጨብጨብ የሴት ባህሪ ነው። ኢነመ ተስፊቁ ሊኒሳ የሚል ፊ ሶሒህ ያለ ሐዲት አለ። ማጨብጨብ እኮ ለሴት ነው ይላል ሐዲቱ። ማጨብጨብ ለሴት ሶላት ውስጥ እንኳ ኢማም ቢሳሳት አላሁ አክበር ነው ወንድ ማለት ያለበት። የዒባዳ ስፍራ ላይ እንኳ የተሳሳተውን ለማረም ለወንድ ማጨብጨብ አልተፈቀደም። በነቢ ስም ከሶላዋት ጋር ማጨብጨብ ቢድዓ ነው። በጭብጫቦ ውስጥ በድለቃ ውስጥ የሚባለው ቃል ደግሞ ከሁሉም የከፋ የሚያሳዝን ነው። ነቢይን ደረሱልኝ፣ ከጭንቅ አውጡኝ፣ ያዙኝ፣ አላህ ዱንያን የፈጠረው ለእርሶ ነው። ሰዎች የሚያዩት ዜማውን እንደው ለስሙ የተሰበሰቡበትን የነቢ ውዴታን እንጂ የሚያዩት ውስጡ ላይ ያለውን መርዝ ብዙዎች ልባይ ነው። በመውሊድ ስም ሽርክ እየተስፋፋ ነው፣ ወንጀል እየተስፋፋ ነው። የህዝብ የሀገር ንብረት ገንዘብ እየባከነ ነው። ስንቶች የቤት ኪራይ የሚከፍሉትን አተው፣ የቲሞች የሚማሩበትን አተው፣ የታመሙ የሚታከሙበትን አተው በመውሊድ ስም ሌላ ጊዜ አንድ ቀን ነበረ፣ አሁን ከፊትም ከኋላም ጊዜ ተጨምሮለታል፣ ተቀጣጥሎለታል። አንድ ቀን ለጭፈራ ለመሰል ነገሮች አላረካ ሲል ከፊት ከኋላ እየተጨመረ ነው። ግመሎች እየታረዱ ነው፣ በሬዎች እየታረዱ ነው። ይሄ ምን ነው? በትክክል የነቢ ውዴታ ውስጣችን ላይ ካለ የነቢ ተከታዮች ከሆነን አደራ ብለውን ለሄዱ ለየቲሞች ብናደርገው ምን አለበት? የቲም ልናበላ ነው፣ ምስኪን ልናበላ ነው ነው የሚባለው። በዚህ መልኩ ነው ምስኪን ማብላት። ምን ችግር አለው? ሰደቃ ነው፣ አጅር ነው። ቀኑን መገደቡ ለምን አስፈለገ? አብሮት ያለው ኮተት ሰሐቦች ያላደረጉት ታቢዒዮች የማያውቁት አኼራችንን ከሚያበላሹ ላይ ላያቸውን ኢስላም የሚመስሉ ውስጣቸው ግን ከአይሁዶች ከነሷራዎች ሌላ ዓላማ ካላቸው ሰዎች የመጡ ነገሮችን በመቀበል እምነታችንን ከማበላሸት ልንጠነቀቅ ይገባናል። ትክክለኛ የነቢ ወዳጆች ከሆነን አምስት ወቅት ሶላት በመስገድ፣ በጀማዓ መስጂዶችን በማድመቅ፣ ሴቶች ሒጃባቸውን በመልበስ፣ ወንዶች አለባበሳቸውን በሱና መሰረት አሳጥረው በመልበስ፣ አላህ ፊታቸው ላይ ያበቀለውን የተፈጥሮ ጺማቸውን በመተው በመልቀቅ፣ አጅነቢን ከመጨበጥ በመጠንቀቅ፣ ጎረቤትን በማክበር፣ የቲምን በመንከባከብ፣ ወላጆችን በመታዘዝ፣ እርስ በርስ በመተዛዘን፣ ሲገናኙ ሰላም አለይኩም በመባባል በመረዳዳት፣ የታዘዝነውን በታዘዝነው መሰረት በመተግበር የነቢን ወዳጅነታችንን እንግለጽ። በመቶዎች የሚቆጠሩ ነቢ የከለከሉን ነገሮችን እየተዳፈረን፣ ነቢ ያዘዙን ነገሮችን እየተወን፣ ገበያ ላይ ያጭበረበረን፣ ባል ሚስቱን የበደለ፣ ወላጆቹን ያመፀ፣ ጎረቤቱን ያስቸገረ፣ የሰው ገንዘብ እየቀማ፣ በዓመት አንዴ ረቢዕ አልአወል 12 ላይ የነቢ ወዳጅ ነኝ ብሎ ጥምጣም ጠምጥሞ ጀለቢያ አድርጎ መጥቶ ጨፍሮ መሄድ ከስሜት ውጪ ምንም አይደል። በትክክል የነቢ ወዳጅ ቢሆን ነቢዩ ዓለይሂ ሰላቱ ወሰላም ጁሙዓ መስጂድ መተህ ቀደም ብለህ ገብተህ ጁሙዓ ስገድ ብለውሃል። ያለብህን ሐቅ ክፈል ብለውሃል። አትዋሽ ብለውሃል። የተለያዩ ያዘዙን የከለከሉን ነገሮች አሉ። እነዚህ ክልከላና ትእዛዛት ላይ አቋማችን ምን ይመስላል? መውለዱ መጨፈር፣ መብላት፣ መጠጣት፣ መስከር ስለሆነ ለስሜታችን ቁልቁል ሆነ፣ ቀለለን፣ መውረድ አይከብድም። ሌሎች ነገሮች ግን ትእዛዛት ጀነት የሚያስገቡ የሙእምንነት ትክክለኛ መፈተኛ የሆኑ ነገሮች ዳገት ሆኑብን። መውረድ ማንም ይችላል። ስሜትን ተከትሎ መሄድ ማንም ይችላል። አለዚነ እተኸዙ ዲነሁም ለህወን ወለዒባ፣ ዲንን ጫወታ ዛዛታ ማድረግ ነው የሚሆነውና የትልቁን የነቢን ዓለይሂ ሰላቱ ወሰላም ውዴታ ሁላችንም እንደፈለገን ልንተረጉመው አይገባም። አሁንም ቢሆን ነገም ቢሆን ከነገ ወዲያም ቢሆን ለራሳችንም ለሌሎችም ቢሆን በነቢዩ መውለድ ስም የተከናወኑ ያሉ ነገሮችን ሁሉ ሰሐቦች አድርገዋል ወይ? መልስ ያጣው ጥያቄ ይህም። አዎ ሰሐቦች አድርገዋል። እዚህ ካላችሁም ይሁን ሌላ አምጡ። አሁን እንጀምር። እዚህ ጋር ዛሬ ረቢዑል አወል 12 ነው አይደለ? እንጀምር። በነቢይ ስም በነቢ መውለድ ስም እየተደረገ ያለውን ነገር አዎ ሰሐቦች አድርገዋል የሚል አንድ ሰው ካለ እንጀምር። እስከዛሬ ላሳለፍነውም ቀዷ እናወጣለን። የዘንድሮውን ከዚህ ሳጀመረን እናደርጋለን። የለም ሰሐቦች ያላደረጉትን ነገር ማድረግ አንድ ሰሐቦችን መናቅ ነው። ከነሱ ቀደም ቀደም ማለት ነው። ሰሐቦች ሙሉ ዲኑን አላደረሱም ማለት ነው። ማንኛውም በነቢ ዘመን ያልተደረገ ለማድረጉ ማስረጃ የሌለው የዲን አካል ተደርጎ የሚያዝ ነገር በሙሉ ቢድዓ ይባላል በዲን። ይሄን ሁሉም ሙስሊም ሊያውቅ ይገባዋል። ቃዒዳ ነው፣ መርህ መሰረት ነው። ማንኛውም በነቢ ዘመን ያልተደረገ ለማድረጉ ማስረጃ የሌለው ግልጽ የቁርአን የሐዲስ ማስረጃ የሌለው ሲደረግ የዲን አካል ተደርጎ ወደ አላህ ያቃርባል ተብሎ የሚደረግ ነገር ሁሉ በዲን ቢድዓ ይባላል። ቢድዓ ደግሞ ወንጀል እንደሆነ ነብዩ ተናግረዋል። ቢድዓን ተጠንቀቁ፣ ቢድዓ ጥመት ነው ብለዋል። ታዲያ መውሊድ በነቢ ዘመን አልተደረገም፣ ሁሉም ይስማማሉ የሚያከብሩትም። በሰሃቦች ዘመን አልተደረገም። አንዳንድ እንደው ጎርፍ የወሰደው ያለ ሰው የሚይዘውን ሲያጣ ውሃውን ራሱ እንደሚይዘው የሚያደርጋቸው ሰዎች አቡ ለሀብ እኮ ነቢ ተወልደዋል ሲባል ባሪያ ነፃ አውጥቷል። ስለዚህ የአቡ ለሀብን ሱና ነው የምንከተለው ማለት ነው። አቡ ለሀብ ነቢ ሲወለዱ ባሪያ ነፃ ወጣ ሲጀምር ሰነዱ ትክክል አይደለም። ይሄ በሰነድ ደረጃ ይሄ ዘገባ ሲመረመር ደዒፍ ነው። ቡኻሪ ዘግበውታል ይላሉ። ቡኻሪ ዙህሪ እንደተናገሩ ገለጹ እንጂ ሐደተና ፉላን አን ፉላን አን ፉላን ብለው እንደተለመደው አላስተላለፉትም። እንደ ዘገባ አነጋጋሪ ነው። ሲቀጥል ነቢ ሲወለዱ አንዴ ባሪያ ነፃ ወጣ፣ ትክክል ነው አይደለም የሚለው እንዳለ ሆኖ ቢሆንስ እሺ የኛ አርአያ አቡ ለሀብ ነው የነቢ ጠላት ዓለይሂ ሰላቱ ወሰላም ወለዕነቱላሂ ዐላ አቢ ለሀብ። ከዛ ውጭ አቡበክር አደረጉ ዑመር አደረጉ የለም። ስለዚህ መውሊድ የሚያከብሩም ቢሆኑ ሶሓቦች መውሊድን እንዳላከበሩ ዛሬ ባለው መልኩ እንዳላከበሩ ሁሉም ይስማማል። አይ ሰኞ ሰኞ ነቢ ይጾሙ ነበረ፣ አመቱን ሙሉ ነበር ሰኞ ሰኞ የሚጾሙት። አመቱን ሙሉ ሲበሉ ይቆዩና ረቢዑል አወል ላይ ጾሙ የተባለውን እንደው ከተባለም ማክበር ከተባለም ነቢ የጾሙበትን ቀን የምግብ አይነት የበሉ ነው የሚያሳልፉት። ያውም በየወሩ በየሳምንቱ ነበር ጾሙ የተባለው። የምጾመው መውሊዴን ለማክበር ነው፣ አክብሩ እናንተም የጾማችሁ እኮ አላሉም። ይሄ የተወለድኩበት ቀን ነው፣ ነቢይ የሆንኩበት ቀን ነው፣ እኔ ላይ ዋህይ የወረደበት ቀን ነው። የተለያዩ ምክንያቶች አሉት። ከዚህ ውስጥ አንዱን ብቻ መዞ የሰኞን የሐሙስን ጾም ለመውሊድ ደሊል ማድረግ ደሊል አቀራረብ ላይ ማስረጃ አቀራረብ ላይ ስሜትን መከተል ይሁን እንበል። እሺ ነቢይ ይጾሙ የነበረው መውለዳቸውን ለማክበር ነው። ሳምንቱን ሙሉ አመቱን ሙሉ ባሉ ሰኞ ቀኖች የጾም ከሳልፍ ይሄን መውለድ ነው ካልነው መውለድ ማክበር ነው ካልነው ይሄ ብዙ አያጣላም። በየወሩ ያሉ አራት ሰኞዎችን ጹም፣ አመቱን ሙሉ ሰኞዎችን እየበላን ቆይተን መውለድን በአመት አንድ የረቢዑል አወል ለማክበር ማስረጃ አይሆንም። ረቢዑል አወል ላይም ቢሆን ይሄን ማስረጃ የምናደርግ ከሆነ ጾመን እንዋል። ኑ ረቢዑል አወል 12 የነቢን መውልድ በጾም እናክብረው ብሎ ደግሞ ሰሐቦች ስላልተገበሩት ማስረጃ ማስረጃነቱ ብቻ አይደለም የሚታየው፣ ሶሓቦች ማስረጃ አድርገውታል ወይ? እዚህም ጋር ትልቅ ጥያቄ አለ። ነቢ ዓለይሂ ሰላቱ ወሰላም ረቢዑል አወል 12ን ይጾሙ የነበረው መውለዳቸውን ለማክበር ከነበረ ሶሓቦች ለምን በየዓመቱ ረቢዑል አወል 12ን ሰኞን የጾማችሁ አሳልፉ፣ በዚህ መውሊድን አክብሩ ለምን አሉ? ሲቀጥል ረቢዑል አወል በየዓመቱ 12 ሁሌም ሰኞ አይሆን፣ አንዴ ሮብ ይሆናል እንደ ዘንድሮ፣ አንዴ ጁምዓ ይሆናል፣ አንዴ ቅዳሜ ይሆናል። ስለዚህ እንደዚህ አይነት ውዝግብ የሚመጣው ከሱና ሲወጡ፣ በነቢ በሰሓቦች ዘመን የነበረ ነገር ቢሆን አያወዛግብም። ሁሌ የሚያወዛግበው ከኋላ የመጣ ነገር ነው። وكل خير في اتباع من سلف وكل شر في ابتداع من خلف። ኸይር ሁሉ ያለው ሰላም ያለው ለጋግ ቀደምቶችን በመከተል ነው፣ ነቢይን፣ ሰሓቦችን፣ ታቢዕዮች። ሸር፣ ክፋት፣ አደጋ፣ ችግር ሁሉ ያለው ደግሞ ከጊዜ በኋላ የመጡ ሰዎች የፈጠሩትን ፈጠራ በመከተል ነውና እውነት አላህ የሚወድ ነቢ የሚወድ ነቢይን ይከተል፣ ሰሓቦችን ይከተል። ያደርጉ የነበረውን በማድረግ ይተው የነበረውን በመተው። አላህ ተባረከ ወተዓላ ሐቅን ለማወቅ ሐቅን ለመከተል ከወፈቃቸው ባሮቹ ያደርገን። ከሸር፣ ከቢድዓ፣ ከኹራፋት፣ አዲስ ከመጡ ነገሮች ሁሉ፣ ከአላህ መንገድ ከሚያወጡ ነገሮች ሁሉ ያርቀን ይጠብቀን። اللهم اهدنا فيمن هديت، اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك الهدى والتقى والعفاف والغنى. آمين. والحمد لله رب العالمين. والسلام عليكم ورحمة الله وبركاته.